ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ወልደ እግዚአብሔር በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም የመስቀሉ ስር የበረከት የስጦታ ልጆች፣ የቅዱሳን ባለሟሎች ባሰባሰበን በእግዚአብሔር አምላካችን ሰላም እንደምን አመሻችሁ፣ እንደምን እስከዚህ ሰዓት አደረሳችሁ። የእግዚአብሔር አምላካችን ስሙ የተባረከ የተመሰገነ ይሁንልን። መልካም። ዛሬ አሁን የመጣሁት አንድ እህታችን የሆነ ጥያቄ ጠይቃ ነው ማለት ነው። በቅድስት ቤተክርስቲያናችን ይቅርታ ወይም ምሕረት የሌላቸው ኃጢአቶች አሉ ወይ? አንድ ሰው ኃጢአት ቢሰራ በደል ቢሰራ ተጸጽቶ ወደ ቤተክርስቲያን እስከተመለሰ ድረስ ይቅርታና ስርየትን የማያገኝባቸው ኃጢአትና በደሎች አሉ ወይ? እና ከአንድ አባት ሰምቼ ነው የሚል ጥያቄ ስለተጠየቀ ነው። እና እነዚህ ኃጢአቶች ምንድን ናቸው ያለችኝ፣ መተት ያደረገ በሌላ ሰው በጓደኛ ላይ እና እንዲሁም ደግሞ ቤተሰቡን እናትና አባቱን የገደለ ወይም ሰው የገደለ በጥቅሉ እንደዚህ አይነት ሰው ስርየትን አያገኝም ወይ ቢጸጸትም ቢመለስም ነው። እውነት ለመናገር በቤተክርስቲያናችን ኃጢአት ኃጢአት ነው። ማንም ሰው በደል ኃጢአት እስከሰራ ድረስ ተመልሶ ንስሐ ገብቶ ተጸጽቶ ወደ ራሱ ወደ ማንነቱ እስካልተመለሰ ድረስ ኃጢአተኛ ነው ያ ሰው። ነገር ግን እግዚአብሔር አምላክ ኃጢአትን እንጂ ኃጢአተኛን የሚጠላ አምላክ አይደለም። ያ ማለት ኃጢአት የሰራውን ሰውዬ አይደለም እግዚአብሔር አምላክ የሚጠላው፣ ኃጢአትን የተሰራውን ስራ ነው። እና ያንን ነገር ምንም ቢያደርግ እንኳን ኋላ ተጸጽቶ ወደ ልቦናው ተመልሶ ንስሐ እስከገባ ድረስ እግዚአብሔር የማይቀበልበት ምንም ምክንያት የለውም ማለት ነው። በአባቶቻችንም ታሪክ በቅዱስ መጽሐፍ ታሪክም የምንመለከተው እሱን ስለሆነ ማለት ነው። እና ለምሳሌ ክርስቶስ ኢየሱስ በስጋ ማርያም ተገልጦ ያስተምር በነበረበት ሰዓት ራሱ በምሳሌ የነገረን የሉቃስ ወንጌል ምዕራፍ 15ን ብንመለከት በዋናነት ሶስት ነገሮች በዛ ምዕራፍ ላይ ተጽፎ እናገኛለን። የመጀመሪያው የጠፋው በግ ነው። ሁለተኛ ላይ የጠፋው ድሪም፣ ሶስተኛ ላይ የጠፋው ልጅ እንመለከታለን። እና ምንድን ነበር ያለው? ጸሐፍት ፈሪሳውያን ኃጢአተኞችን ይቀበላል ከኃጢአተኞችም ጋር አብሮ ይበላል ይጠጣል ብለው በሚያሙት በሚያጉረመርሙበት ሰዓት ከእናንተ መካከል 100 በጎች ያለው ሰው ከ100 በጎች መካከል አንዷ ብትጠፋበት ያችን የጠፋችውን በግ ለመፈለግ 99ኙን በዱር ትቶ ሊፈልግ የማይሄድ ማን አለ እያለ ያስተምራቸው ነበረ። ባገኛትም ጊዜ በትከሻው ተሸክሟት የጠፋችውን በጌን አግኝቻታለሁና ደስ ይበላችሁ ብሎ ዘመድ ጎረቤቶችንም ጠርቶ ይነግራቸዋል ብሎ ራሱ ክርስቶስ ይናገራል። እንግዲህ ያ የጠፋ በግ የተባለ ከ99ኙ ነገደ መላእክት ተለይቶ የጠፋ የሰው ልጅ ነው። አዳም ነው። የቀደመ አዳም ኃጢአት በመስራት ከ99ኙ ነገደ መላእክት ተለይቶ ጠፍቷል፣ ወደዚህ ምድር መጥቷል። ያንን የጠፋውን የሰው ልጅ ሊፈልግ ክርስቶስ ኢየሱስ በስጋ ማርያም ተገልጦ በዚህ ምድር ላይ እንደመጣ ሲናገር ነው። አንድም ደግሞ አንድ ከቤቱ ሸፍቶ የወጣ ሰው፣ በኃጢአት በበደል የጠፋ ሰው ወደ ራሱ ተመልሶ በሚመለስ ሰዓት በደስታ እግዚአብሔር እንደሚቀበለው ሲናገር ነው። አንድም ደግሞ ስለጠፋው ድሪምም በዚሁ ምዕራፍ ላይ ተነግሯል። አንዲት ሴት 10 ድሪም ቢኖራት ከ10ሮቹ ድሪም መካከል አንዱ ቢጠፋባት መብራትን አብርታ የቤቷን ቆሻሻ ሁሉ አጽድታ አውጥታ እስከምታገኘው ድረስ የማትፈልግ ማን ናት? ባገኘችውም ጊዜ ያን የጠፋውን ድሪሜን አግኝቼዋለሁና ደስ ይበላችሁ ብላ ለዘመድ ለጎረቤቶቿ ትናገራለች እያለ ይናገራል። ይህም እንግዲህ የጠፋ ድሪም የተባለ የሰው ልጅ ነው። ስለዚህ የጠፋውን የሰው ልጅ ሊፈልግ እግዚአብሔር አምላክ እግዚአብሔር አብ አንድያ ልጁን እንዲሁ አሳልፎ እንደሰጠ በወንጌላዊ ቅዱስ ዮሐንስም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደተናገረ ያንን ነው የሚናገረው ማለት ነው። ያም ብቻ አይደለም። በዚሁ ምዕራፍ ላይ በሉቃስ 15 ላይ የጠፋው ልጅ ታሪክ እንመለከታለን። ከአባቱ ሀብትና ንብረቱን ሁሉ ተካፍሎ ወደ ሩቅ ሀገር ሄዶ የአባቱን ሀብትና ንብረት ሲያወድም፣ ከሴሰኞች ጋር ከሴተኛ አዳሪ ጋር ሲያጠፋ ሲያቀልጥ ኖሮ መጨረሻ ላይ ግን በዚህ ሀገር ላይ ጽኑ ራብ ሆኖ ሀብትና ንብረት ሁሉ አልቆ በሰው ቤት አሽከርነት ገብቶ ነበር። ያ ማለት እሪያ ማሰማራት ገብቶ አሳማዎችን ጥበቃ ማለት ነው። ነገር ግን ጽኑ ረሃብ ስለነበር በዛ ሀገር ላይ እነዚህ አሳማዎች እነዚህ እሪያዎች የሚመገቡትን ሊመገብ ይፈልግ ነበር፣ ግን የሚሰጠው ሰው አልነበረም። የአሳማ ትራፊ መመገብ ይፈልግ ነበር፣ ያን እንኳን የሚሰጠው ሰው አልነበረም። እስከዛ ድረስ ጽኑ ረሃብ፣ ጽኑ ስቃይ ውስጥ ገብቶ ነበረ። ኋላ ግን ወደ ልቦናው ተመልሶ በአባቴ ቤት የሚበላ የሚጠጣ የሚተርፋቸው ስንት ሎሌዎች፣ ስንት ባሪያዎች፣ ስንት አሽከሮች አሉ። እኔ ግን እዚህ በረሃብ እሰቃያለሁ። ስለዚህ ልመለስ፣ ወደ አባቴ ቤት ልሄድና አባቴ በሰማይም በፊትህም በደልኩ፣ ወደፊት ልጅ ልባል አይገባም። ነገር ግን ከነዚህ ከሎሌዎች ከአሽከሮች እንዳንዱ አድርገኝ ብዬ ልለምነው ብሎ መጣ። በመጣ ሰዓት በጣም በሚገርም ሁኔታ አባቱ ከሩቅ አይቶ አዘነለት፣ ሮጦም በስስት አቀፈው ነው የሚለው። ለእጆቹ አምባር ለእግሮቹ ጫማ ለእጆቹ አምባር አደረገ፣ ለመጎናጸፊያውን አምጥቶ አለበሰው፣ የሰባውን ፍሪዳ አረደለት። ልክ ቤት ከነበረው በላይ ደስ አለው ይላል። እንግዲህ ይህ ታሪክ የሚናገረው ጠፍቶ የኖረውን ያን ኃጢአተኛ ወደ ቤቱ ሲመለስ እግዚአብሔር አምላክ ምን ያክል ደስ ብሎት እንደሚቀበለው ነው የሚናገረው። በጣም በሚገርም ሁኔታ ያ የጠፋው ልጅ ሲገኝ የቤት ያለው ነበር መጨረሻ ላይ የጠፋው። እንዴት ለእኔ ይህ ነገር አንድ ቀን እንኳ ተደርጎልኝ አያውቅም? ሀብት ንብረትን ከሴሰኞች ጋር ሲያወድም ለኖረ ልጅ እንዴት በዚህ ልክ ትደግሳለህ? ብሎ መጨረሻ ላይ አኩርፎ እንደወጣ አባቱን ሞቶ ሲለምነው እንደነበረ እንመለከታለን። እና ብዙዎች የጠፉ ሲመለሱ ውስጥ ያለኑ የምንጠፋበት አጋጣሚ አለ። እዚህ ላይ ራሳችን ልንፈልግ ልንፈትሽ ይገባል። ልክ ሉቃስ 15 ላይ ስለጠፋው ልጅ ሲነገር የጠፋውማ ሄዶ ተመልሶ ወደ ቤቱ ገብቷል። ቤት የነበረው ግን መጨረሻ ላይ ጠፍቷል። ስለዚህ እቤት ያለን የመሰለን እንዳንጠፋ ራሳችን ልንፈትሽ ይገባል። ማንም የቆመ ቢመስለው እንዳይወድቅ ራሱን ይፈትሽ ነው፣ ይጠንቀቅ ነው የተባለው አይደለ? ስለዚህ ክርስቶስ አምላካችን ወደዚህ ምድር የመጣው የጠፉትን ፍለጋ ለኃጢአተኞች ነው በጥቅሉ። ለጤነኞች መድኃኒት አያስፈልጋቸውም። ለበሽተኞች ግን ሐኪም ቤት መድኃኒት ያስፈልጋቸዋል። ሐኪም ቤት የተባለች ቤተክርስቲያን ናት። መድኃኒት የተባለ የክርስቶስ የአምላካችን ቅዱስ ሥጋው ክቡር ደሙ ንስሐ ነው። ምስጢራትን መካፈል ነው። በዚያ ሁሉ ውስጥ ንስሐ ገብቶ ተጸጽቶ ካደረገው ኃጢአትና በደል ጥፋት ተመልሶ እስከመጣ ድረስ እግዚአብሔር አምላክ ያንን ሰው በፍቅር ይቀበለዋል ማለት ነው። በጥቅሉ እግዚአብሔር ኃጢአትን እንጂ ኃጢአተኞችን የሚጠላ አምላክ አይደለም። ሎቱ ስብሐት ይሄ ለባህሪውም የሚስማማ አይደለም ማለት ነው። እና የተጠየቀው ጥያቄ ይህንን ይመስል ነበር ማለት ነው። ስለዚህ በቤተክርስቲያናችን ንስሐ ይቅር የማይባል በደል፣ ይቅር የማይባል ኃጢአት የለም። ለዚህ አብነት አባቶቻችንን ብንመለከት እንደነ ቅዱስ ዳዊት፣ እንደነ ጠቢቡ ሰለሞን አይነት አባቶቻችንን ብናያቸው በውድቀት ውስጥ ያለፉ አባቶች ናቸው። ወድቀው ግን ከውድቀታቸው የተነሱ ናቸው። ዳዊትን ብንመለከት የጎረቤቱን የወታደሩን የኦርዮን ሚስት ኦርዮን በግፍ አስገድሎ ቀምቶ ሚስቱ ያደረገ ሰው ነው፣ እንደ ልቤ የተባለ ቅዱስ አባታችን። ነገር ግን ኋላ ነቢዩ ናታን ወደ እርሱ መጥቶ በሚገስጸው ሰዓት አልቅሶ ማረኝ ይቅር በለኝ ብሎ በመጸጸቱ ምክንያት እግዚአብሔር ለይቅርታው ምሕረት ለምሕረቱ ምልክት እስከሚሰጠው ድረስ ያለቀሰ ያነባ አባታችን ነው። እንደነ ጠቢቡ ሰለሞንንም ብንመለከት ብዙ ሰዎችን መጥቀስ እንችላለን። በአዲስ ኪዳንም እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ጳውሎስ አይነት አባቶቻችን በመጨረሻው ሰዓት ሌላው ቀርቶ በመንግስትህ በመጣ ጊዜ አስበኝ ስላለ ብቻ ዛሬ ከኔ ጋር በገነት ትኖራለህ የተባለውን ያን በግራ በቀኝ የተሰቀለውን ወንበዴ መመልከት በቂ ነው። ስለዚህ እግዚአብሔር አምላክ በመጨረሻዋ የሕይወታችን ህቅታም ቢሆን ማረኝ ይቅር በለኝ ብለን ወደ ቤቱ ከተመለስን ምሕረት፣ ቸርነትን፣ ይቅርታን እንደሚያደርግልን መገንዘብ አለብን ማለት ነው። እና በጥቅሉ ኃጢአት ንስሐ ወይም ይቅርታ፣ ምሕረት፣ ስርየት የሌለው ኃጢአትና በደል በቤተክርስቲያናችን የለም ማለት ነው። ሰውየው አምኖ በደሉን፣ ኃጢአቱን፣ ነውሩን፣ ጥፋቱን አምኖ እስከተመለሰ ድረስ ይቅርታን የማያገኝበት አንዳችም ምክንያት የለም ማለት ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። ቪዲዮውን እስከ መጨረሻው በማየት like፣ subscribe፣ share በማድረግ ግዴታቸውን መንፈሳዊ ግዴታቸውን እንድትወጡ መልእክቴ ነው። ወስብሐት ለእግዚአብሔር። ይቆየኝ።